አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራ በሌሎች ሰላም ሰላም ብያለሁ። እንዴት ናችሁ? አለሁ አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና። ለዓለማቱ ጌታ ስፍር ቁጥር የሌለው ምስጋና ለአላህ ይገባው። ሌላ መሮጫ ማምለጫ መሸሻ መደበቂያ የለንምና ለአንዱ ለአምላካችን ለአላህ ሱብሓነሁ ወተዓላ ስፍር ቁጥር የሌለው ምስጋና ይገባው። ሲቀጥል ዛሬ የመጣሁበት ርዕስ በጣም አሳዛኝ፣ እጅግ በጣም ውስጥን የሚነካ፣ እንዲሁም ደግሞ በጣም በዚህን ሰዓት ነፍሴ አውጪኝ በምንልበት ሰዓት፣ እንዲሁም ደግሞ ሀገር ቤትም ይሁን ውጭ ሀገር ላይ ካሉ ችግሮች አኳያ፣ ካሉ ችግሮች አንጻር እጅግ በጣም በሚያሳዝንና በሚያስጠላ condition ባለንበት ሰዓት ላይ አንዳንድ እህቶችና አንዳንድ ወንድሞች የምንሰራው ስራ እጅግ በጣም የሚዘገንና የሚሰቀጥጥ ነገር ነው። አላኩል ያህልን አንዳንዴ ስናስበው አላህ አዘ ወጀል እንደው እንደኛ ጥፋት ቅጣት ማልቀጣን ማለት እንችላለን። እንደኛ ጥፋት ቢያንስ እንኳን ሰው ሲሞት ገረገራ ላይ ሆኖ መሆን የነበረበት ድሮ ላጠፋው ነገር ጸጸት፣ ድሮ ላጠፋው ነገር ይቅር በለኝ ብሎ ልመና በሚያምንበት እምነት ልመና ማቅረብ ነበረበት እንጂ ከሀገር ቤት በለው ከውጭ ሀገር ሰው ነፍሴ አውጪኝ ብሎ በጭንቅና በስቃይ በመከራ ባለበት ሰዓት ላይ እንደዚህ አይነት ደላላዎች፣ እንደዚህ አይነት የዚና ደላላዎች፣ እንግዲህ አንዲት እህታችንን ስራ በጣም ምርጥ ስራ አግኝቼልሻለሁ እና ከልክ ያለፈ ምርጥ ስራ፣ ለዛውም ደግሞ የሌባ አይነ ደረቅ መልሶ ልብ ያደርቅ ነው ምናምን የሚባል ነገር አለ። ስትቀርባት ሁላ አሰላሙ አለይኩም ምናምን ብላ ስትቀርባት በእስልም በቃ ልክ ራሷን እንደ እንትን አደረጋ ማለት እና በጣም የሚዘገነን ስራ ነው እየተሰራ ያለው። ምንድን ነው እየተሰራ ያለው? ሰው እንዴት ነው በአቆራጭ እንዲያልፍለት የሚፈልገው? ሰው እንዴት ነው ሳይለፋ የላቡን ጠብ ሳያደርግ በአቆራጭ እድገት የሚፈልገው? ያ የተከማቸውስ ንብረት እስከ መቼ ነው የምንጠቀመው? ያን አይደለም ራሳችሁን ቸርችራችሁ፣ አይደለም እንደዚህ አይነት የቆሻሻ ስራ ሰርታችሁ፣ ንጹህ የላባችሁን እንኳን ሰላም አግኝታ በሰላም ሀገሬን ገብታ የምትበላበት ጊዜ እንኳን እያሳሰበ በሚመጣበት ደረጃ ላይ በአቆራጭ ማድረግ የሚፈልጉ እህቶች አሉ። እና ለሁላችንም አላህ ይዘንን ለማተክ ነው። ሲቀጥል ደግሞ ወደ ቪዲዮ ወስዳችኋለሁ። ቪዲዮውን እስኪ ስር በስር እንከታተለዋለን። ለብዙዎቹ ትምህርት ይሆናል በሚል ሰበብ ነው በውስጥ ተላከልኝን እንግዲህ በላከልኝ ሰው አማካኝነት ፍቃደኝነቱን ጠይቄ ወደ ሚዲያ መጣሁት። በነገራችን ላይ ማናችሁንም ቢሆን share አድርጉ ብዬ ለምኜ አላቅም፣ ግን share አድርጉ። Share አድርጉ ስላችሁ ይህ ዩቱቤ ቢዝነስ የሚሰራ ዩቱብ አይደለም። በነገር ግን እንደዚህ አይነት information ኦችን የምንለዋወጥበትና ሰው ትምህርት ያገኝበታል ብለን የምናስበውን ነገር የምንለቅበት ቻናል ነው። አንዳንዴ share አድርጉልኝ፣ subscribe አድርጉልኝ ስንል ብዙን ጊዜ ከቢዝነስ ጋር እናያይዘውና እልህ ውስጥ እንገባለን። ነገር ግን ይህ ሀሳብ አስተያየት ለብዙዎቹ ትምህርት ይሆናል። እንዲሁም ደግሞ በእንደዚህ አይነት life ላይ ላሉ እህቶች ወይም ወንድሞች ለሂዳያ ሰበብ ይሆናልና share አድርጉ ለማለት ያክል ነው። ሲቀጥል ወደ ቪዲዮ እንሄዳለን። ቪዲዮን አንድ በአንድ እስኪ እንከታተለው። ምንድን ነው የምትለው? እና በዚና በደላላ እስኪ አስቡት። ዚና በደላላ ተጀምሯል እና ስራ ፈልግ አግኝቼልሻለሁ፣ ምርጥ ስራ፣ በቃ ምርጥ ስራ፣ ስራውን ልክ አኳኩሎ ምን ምርጥ ስራ አግኝቼልሻለሁ፣ ምርጥ ዚና አግኝቼልሻለሁ፣ በዚና ነይ ተጨፍለቂ ማለት ሲገባት እህት ለእህቷ አንዳንዴ ውጭ ሀገር ላይ ሆነን የምንጨክነው ጭካኔ ሰይጣን እንኳን በሰው ያን ያክል ማይጨክነው ጭካኔ ነው የምንጨክነው። እና አንዳንዶቻችን ደግሞ ጭራሽ የቆሸሸ ቆሻሻ ውስጥ ቁጭ ብለን ሌሎችን ንጹሖችን አምጥተን እንድንበክል እንፈልጋለን። አሁን በዚህ ውስጥ ብዙዎቹ በዚህ አይነት life እንዳሉ ግን አምናለሁ። እና ወደ ቪዲዮ ልጠቁማችሁ። እና ያው ኢኽዋኒ ፊላህ አንዳንዱን እየሰማን እንሂድ። እና እቺ ስራ አምጪዋ ናት፣ ደላላዋ ማለት ነው። የዚናዋ ደላላ ናት። ምንድን ነው የምትለው? ፋፊ ስራ አምጥቼልሻለሁ እና ጥሩ ስራ ነው። በመጀመሪያ እንግዲህ እንዳትዘነጉ ሰላም አለይኩም ብለን የጀመረችው እና በጣም ጥሩ ስራ ነው፣ ምርጥ ስራ አምጥቼልሻለሁ፣ በቃ ትወጂዋለሽ አምናለሁ እና ስልክሽ አይሰራም ነው የምትላት። እስኪ ስራ መጣላት። ስራ እንግዲህ መጥቶላል ሲባል ስራ የሚፈልግ አካል በጉጉት ነው እንግዲህ እንትን የምለው እና ስራ መጣልሽ የምትባለው እህታችን ምንድን ነው የምትመልሰው? እና እና ማናችንም ብንሆን ስራ ስንፈታ አዎ ትንሽ ይጨንቀናል። ምክንያቱም በላብህ ስለምሰራ፣ ነገ የሆነ ነገር ተስፋ ስላለ፣ እንዲሁም ደግሞ ነገ የሆነ ያቀድከው ነገር ስላለ በላብህ የምትሰራ ነገር ከሆነ ስራ ስትፈታ ይጨንቃል። የስራ ሰው ስትሆን ማለት ነው። እና ምንድን ነው ያለቻት? አልሄድኩም እና ስራ ፈልግልኝ እስኪ እና አሌት ምን አይነት ስራ ነው? የስራውን አይነት ነው እንግዲህ ስራ መጣልሽ ሲባል ብድግ ብላ አትሄድም። ምን አይነት ስራ ነው? ማን የሰራበት ከዚህ በፊት? ደሞዝ ይከፍላል ወይ አይከፍልም? ከማን ሳነ መጣው? አንቺ ማነሽ? የማጣራት ስራ ይሰራል እና ያንን ነው ያጣራቻት። ከዛ መልሳ ምን አይነት ስራ ነው ሲባል መልስ ነበር መመለስ ነበረባት። ስራው እንዲህ እንዲህ ነው ያለ ማለት ነበረባት። ድጋሚ ሰላም አለይኩም ትልና ልክ እንደ አዲስ ለማባባል ጀምራለች ስራው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፋፊዬ እንዴት ነሽ? እኔ ያለው አልሐምዱሊላህ። ስራው በጣም ምርጥ ስራ ነው። እኔ ላንቺ ብዬ በጣም እውነቴን ነው ላንቺ ብዬ ነው እንትን ያደረኩት። ሌላ የምፈልገው ሰው ነበረ። ስራውንም እንደምትስማሚ ሙሉ ተስፋ አለኝ ኢንሻአላህ። ስራው በጣም ምርጥ ነው። ያው አረብ ቤት ብትሄጂ በ4 ወር የማታገኘው ነው በአንድ ቀን ይዘሽ የምትመጪው። እሺ እና ከተስማማሽ ስልክ ቁጥርሽን እሰጠዋለሁ። እሺ።
እና አኽዋኒ ፊላ ምንድን ነው ያለችው? ስራው በጣም ምርጥ ነው። እንግዲህ ሲካበድ አያችሁት፣ ስራው በጣም ምርጥ ነው። ምንድነው ስራው ምርጥ ነው? ዚናው በጣም ምርጥ ነው ቢባል በግልጽ አማርኛ ማለት ነው። ስራው በጣም ምርጥ ነው እና የአንድ ወር በአረብ ቤት ከምትሰሪው፣ 4 ወር ከምትሰሪው በአንድ ቀን ታገኘዋለሽ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔንም እናንተንም ሁላችንም ከእንደዚህ አይነት ቆሻሻ የወረደ ዝቃጭ ዙባላ የሆነ ስራ አላህ ራሱ ይጠብቀን ለማለት እወዳለሁ። ሲቀጥል ልክ ጥሩ ነገር እንዳመጣ ነገር ወይም በቁርአን group ላይ ወይም በጥሩ ኸይር ነገር እንዳስገበቻን ነገር ኢንሻአላህ ስራውን ትወጂዋለሽ። እናም ደግሞ ስራውን የሚፈልገው ሰው ነበረ፣ ስራውን የሚፈልገው ሰው ነበረ። እኔ አንቺን ስለሚወድሽ ነው ለአንቺ ብዬ ነው ያመጣሁልሽ። የዚና ደላላ ማለት ነው። አላህ ነስአሉላህ አለይክ፣ አላህ ይጠብቀን። እና መልሷን እስኪ ስራ መጣላት የምትባለዋን እህታችን መልስ እንስጥ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እኔ አልገባኝም። ምንድን ነው በአንድ ቀን ታገኘዋለሽ የምትይኝ? እኔ እኮ የአረብ ቤት ስራ ነው የምፈልገው። እኔ ሌላ ስራ ማየት አልፈልግም። ያምሻል እንዴ? በአንድ ቀን ማግኘት አልፈልግም። እኔ ለፍቼ ማግኘት እንጂ ምንድን ነው በ4 ወር የማላገኘው በአንድ ቀን የማያገኘው ምን አይነት ስራ ነው? አልገባኝም።
እና ግራ ገባት። ስራ መጣልሽ የምትባል እህት ግራ ገባት። ምን አይነት ስራ ነው? በአረብ ቤት በ4 ወር ማላገኘውን በአንድ ቀን የሚያገኘው ስራ ምንድን ነው? አዎ አንዳንዴ ደሞዙም ግፍት ሲል ግራ ያጋባል። ምን ስራ ነው የሚለውን ግራ ውስጥ አጋባለች። እህታችን ግራ ነው ተጋባችው። እንደ ምን አይነት ስራ ነው? በአንድ ቀን ወይም ደግሞ በአንድ ቀን የ4 ወር ውስጥ አረብ ቤት ላይ ሀማም አጥባ፣ ሽንት ቤት ወይም ደግሞ ቆሻሻ ጠርገ፣ ነዛፋ አርገ፣ ምን ብለህ ላብህን ጠብ አርገ፣ የአረብ ልጆች የአረብ መዳሞች አፍ ሳይከፍቱብህ በአቁራጭ ማደግ ማለት ይሄ ነው። በአቁራጭ ማደግ በቃ። ቆይ እኔ የሚገርመኝ ነገር አይደለም እንደዚህ ሐራም ሰርተህ፣ አይደለም እንደዚህ ቆሻሻ ውስጥ ወድቀህ፣ አይደለም እንደዚህ ሰውነትን ወይም ገላህን ቸርችረህ፣ normal በራስህ ራሱ በላብ ሰርተህ የምትሰራውን ራሱ መች እንደምትበላው መች እንትን የምናውቀው ታሪክ የለም። ያ እኽዋኒ ፊላህ አንዳንዴ እንደዚህ አይነት ቆሻሻ እንደዚህ አይነት ዙባላ የሆኑ ሰዎች ወደ ጥመት ይመሩናልና አላህን እንፍራ ለማታከል ነው። እንግዲህ እንደ አዲስ አሁንም ደግሞ ሰላም አለይኩም ትልና መልሷን እስከምትል
ወበረካቱ። ፋፊዬ እንዴት ነሽ? እኔ ያለው አልሐምዱሊላህ። እባክሽ ስራ ስራ አትበይ። ይሄ ምርጥ ስራ ነው። ያመሻል እንዴ? ዛሬ እኮ አራዳ አራዳ መሆን ነው።
እዚህ ጋር ነው ጨዋታው። እና እባክሽ ስራ ስራ አትበይ፣ በዚህን ጊዜ ፋራ ፋራ ጨዋታ አትጫወቺ፣ በዚህን ጊዜ አራዳ መሆን ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ረሱላችን ሰለዋቱ ረቢ ወሰላሙ አለይክ አራዳ ብሎ ማለት ምን ማለት ነው ብሎ ነግሮናል በግልጽ ሐዲስ አይደል? በዱንያ ምድር ላይ በጠፊዋ ምድር ላይ ዘላለም ለሆነው ለአኬራው ጥሩ ስራ የሰራ ሰው ነው እንጂ አራዳ በዚች ልጅ አሳብ በዚች ልጅ mind አሳብ እንግዲህ ምንድነው አራዳ ብሎ ማለት ሴትነቷን ቸርችራ ራስ ገላዋን ሽጣ ከየትም ከባሌም ከቦሌም ብላ ተፍ ተፍ ብላ ባለሀብት መሆን ነው። መጨረሻ ላይ ደግሞ የምትለው ነገር አለ። ማንም አያውቅም በዛ ላይ ትላለች። ማንም ባያውቅ ማንም ባያይሽ የሰባት ሰማይና የሰባት ምድር ባለቤት አላሁ አዘ ወጀል ያይሻል። እሱን ግን እንዳትረሺ። ነገ ቀን ደግሞ የውመል ቂያማ ራቁትሽን ቆመሽ እያንዳንዱን ነገር እንለፍልፋታለን። እኔም አንቺም አንተም ሁላችንም ማለት ነው። እንቀጥል።
የአረብ ቤት ሄዶ መንቀሳቀስ ምናምን አይነፋም። እሺ እዚህ ያገኘሽውን ነገር
የአረብ ቤት ሄዶ መንገሻከሽ ምናምን አይነፋም።
የሚነፋው ምንድን ነው? በአቋራጭ short way የሚባል ነገር አለ። በአቋራጭ ማድረግ፣ ገላን ሽጦ፣ ራስን አሳልፎ ሰጥቶ፣ ዚና ሰርቶ፣ ከአላህ ጋር ተጣልቶ ከየትም ከየትም ብሎ ብር ማግኘት። እንግዲህ በአረብ ቤት መንገሻገሻ አያዋጣም። የአረብ ቤት ላይ ተቀጥረሽ መዳም የጮኸችብሽ፣ ሀማም እየጠረግሽ፣ ነዛፋሽን እየሰራሽ፣ ወገብሽን ተቆርጠሽ መስራት አያዋጣም። ራስሽን ጠብቀሽ እንደዚህ አይነት ቆሻሻ ስራ ስሪ ብለ ነው ደላላ ሆነ እየነገደችባት አለ።
ምን የሚጠፋብሽ ነገር አለ? ማንም ደግሞ አያውቅም። እኔ እገዛለሁ፣ እኔም በዛውም እንትን እቀበላለሁ።
ይኸው እኔም በዛውም እንትን እቀበላለሁ። እንግዲህ እቺ አቅራቢ ናት። ስላቀረበች ለእሷም tip አላት ወይም የደላላ ይከፈላታል። ለምትቀርበዋም አካል ይከፈላታል፣ ለአቅራቢዋም አካል ይከፈላታል ማለት ነው። إنا لله وإنا إليه راجعون። يا إخواني في الله፣ ስሜትን፣ ሀብቱን፣ ዱንያን ከመከተል ከማምለክ الله عز وجل ራሱ ይጠብቀን።
በቀላሉ ሀብታም መሆን ትችያለሽ። እንደዚህ አይነት ጮማ ጮማ ያቸውን ማስገባት እንጂ ሌላ ነገር የለም።
እንደዚህ አይነት ጮማ ጮማ ወንዶችን ማስገባት እንጂ ሌላ ጨዋታ የለም፣ ሌላ ስራ የለም ነው የምትላት። إنا لله وإنا إليه راجعون፣ لا حول ولا قوة إلا بالله። በነገራችን ላይ ይችን ስራ መጣልሽ ተብሎ ለስራ ነው ተብሎ የምትጀነጀነው ወይም ደግሞ የሚታባብላትን ልጅ ሳላደንቃት አላልፍም።
إنا لله وإنا إليه راجعون። ምንድን ነው የምታወሪው? ስለምን ጮማ፣ ስለምን ፋራ ፋራ ነው የምታወሪው? እኔ ምለው አልገባኝም። እንዴ ማያወራሽ እውነት ጓደኛዬ ነሽ ወይስ ጠላቴ ነሽ? አልገባኝም። ምን ማለትሽ ነው? እኔ ጮማ ጮማ ወንድን እየፈለግኩ የምበላ ሰው አይደለሁም። ከዛሬ አንድ እንደዛ አይነት ንግግር የምትናገሪ
እና ምን እያልሽኝ ነው? እኔ እንደዚህ አይነት ስራ አልፈልግም። በላቤ ሰርቼ ነው ማደር የምፈልገው እና ጮማ ጮማ ወንዶችን እየፈለግኩ እንትን ማድረግ የማልፈልግ ሰው ነኝ እና ከዛሬ አንድ እኔና አንቺ ጓደኝነት ያበቃል። እንደዚህ አይነት ውሳኔ፣ እንደዚህ አይነት ቁርጥ ያለ ውሳኔ፣ እንደዚህ አይነት powerful የሆነ ውሳኔ ሊያስፈልገን ይገባል። ውሽልሽልና ሽልጥልጥ ጓደኞች ካሉ ማለት እንደዚህ አይነት አቋም ያስፈልገናል ብዬ አስባለሁ።
ጓደኝነታችን እዚህ ጋር ያቆማል። ገባሽ? እኔ አላህን እፈራለሁ። ሀብት ምንም አያደርግልኝም። ሀብት ለፍቼ እስካገኘው ድረስ ነው የሚጠቅመኝ። ከዛ ውጭ ያለው አይጠቅመኝም። ነገ ጥዬው ለመሄድ ሀብት ብዬ ገላዬን አልሸጥም። ምን አይነት ወራዳ ንግግር ነው የምትናገሪ? በእርግጥ እኔ ይህንን ከጓደኛዬ አልጠብቀውም። ልቤ ያዘነብሽ። እኔ የምልሽ አንድ ነገር ልንገርሽ። በዚህም አጋጣሚ ሀታ ሊያገባሽ እኮ ሁላ ይችላል። ምን ሆነሻል? ሰውዬው ነጭ ጮማ ነው አልኩሽ። ወላሂ ጮማ ታውቂያለሽ አይደለ? ጮማ ነው።
ሀታ ሊያገባሽ ይችላል። ምንድን ነው ያልሽኝ? ሰውየው ነጭ ጮማን አልኩሽ እኮ፣ ሊያገባሽም ይችላል። እና ከባሌም ከቦሌም ብለሽ እሺ በይኝ፣ በዚህ በዚና ላይ ተዘፈቂ፣ አንቺን በመገናኘቴ ደግሞ የሚያገኛት ብርም እንዳትቀራብኝ ነው ጉተጎተዋ፣ እንዲሁም ደግሞ ጅንጀናዋ። እና ወንድምና እህቶቼ፣ አላህ ከእንደዚህ አይነት ከወረደ ከዘቀጠ ፊ ዱንያ ወልአኺራም ከተበላሸ ስራ አላሁ ራሱ ይጠብቀን። እንዲሁም ደግሞ አንዳንዴ ግራ የሚገባኝ ነገር ቢኖር በዚህ ባለንበት condition ሀገር ቤትም ይሁን ከዚህ ከውጭ ሀገር ላይ ባለው ጭንቅ ባለው ስቃይ ሰው ምን አይነት አይደለም ከእንደዚህ አይነት ቆሻሻ ሰው ጋር ለመኖር ቀርቶ ከ normal ከሀላል ከሚስቱና ከባሉ life ማሳለፍ የሚነሳበት ጊዜ፣ ሕፃን እስር ቤት ላይ በሚሞትበት ጊዜ፣ የወለደች እናት ሬሳ ተሸክማ እስር ቤት ላይ በምትሰቃይበት ጊዜ፣ የወለደች እናት ከቤቷ ተፈናቅላ ሀገር ቤት ላይ በምትሰቃይበት ጊዜ፣ ወላጅ አባት መብያ አጥቶ ድንጋይ በሆዱ በሚያስርበት ጊዜ፣ በዚህን ጭንቅ ሰዓት ላይ እንግዲህ ዚና ምን አይነት ስሜት መጥቶላቸው ያንን ሀብት ወደፊት እስከ መቼ መኖራቸውን ሳያስቡ በዚና ላይ እንደዚህ አይነት ደላላዎች አሉ ለማለት ያክል ነው። በመጨረሻም እኔንም እናንተንም ሁላችንም ከእንደዚህ አይነት ወራዳ ስግብግብ ስራ አላህ ራሱ ይጠብቀን። ይህን እንደዚህ አይነት ስራ ላይ የተሰማሩ፣ እንደዚህ አይነት ስራ ላይ ያሉ፣ እንደዚህ አይነት ስራ ላይ የሚያገናኙና የሚገናኙ በእሳት ላይ እየተጫወቱ መሆኑን ሊነግራችሁ ይገባል። እናም ደግሞ ሁላችሁም ደግሞ በየተቻላችሁ መጠን share አድርጉት። ለነዚህ ቆሻሻ ለነዚህ ምድረ ሰገጤዎች አላህ አዘኔታውን እንዲወፍቃቸው፣ እንዲሁም ደግሞ እኔንና እናንተን ሁላችንም ከእንደዚህ አይነት የወረደ ስራ አላህ እንዲጠብቀን፣ በራሱ ጥላ ስር እንዲያደርገን፣ አላህ በራሱ ጊዜ ወላ ተቅረቡነ ዚና ብሎ አሳምሮ የነገረንን አሁን ግን በደላላ መልኩ አስውበው አሳምረው ስሙን ቀይረው ምርጥ ስራ አገኘሁልሽ በሚል ይዘውት መጥተዋል። በመጨረሻም እንግዲህ بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። يا ربي ሀገራችንን ሰላም አድርግልን፣ ሀገራችን ሰላም አድርግልን። እስር ቤት ላይ ውጭ ሀገር ላይ ለሚሰቃዩ፣ ለሚንከራተቱ፣ ለሚያለቅሱ፣ ለሚሞቱ ለሁሉም የጭንቅ ፈራጅ የሆንከው የሰባት ምድር የሰባት ሰማይ ባለቤት የሆንከው الله عز وجل አንተ ብቻና ብቻ ነህና ፈረጃህን አውርድልን። يا ربي ሀገራችንን ሰላም አድርግልን። يا مقلب القلوب ثبت قلبي على دينك፣ يا مقلب القلوب ثبت قلبي على دينك፣ يا مقلب القلوب ثبت قلبي على دينك። لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت سبحانك إني كنت من الظالمين። يا الله يا الله يا الله يا الله يا الله። اللهم أعز الإسلام والمسلمين الشرك والمشركين كباب بالدين يا رب العالمين። አላህ አዘኔታህን አውርድልን፣ አዘኔታህን አውርድልን። የሀገራችን ሰላም አድርግልን። ከራችን ካለንበት ስቃይ፣ መከራ፣ ሀሳብ፣ ጭንቀት፣ ውጥረት በጣም ተሯስ ጠብቀን። ከእንደዚህ አይነት ምድር ደጃሎች፣ ከእንደዚህ አይነት ስሜታቸውን ከሚከተሉ፣ ከእንደዚህ አይነት ከባሌም ከቦሌም በአቋራጭ ለማደግ ፈልገው ስሜታቸውን ከሚከተሉ ሙሲባዎች አንተ።